የአካል ጉዳተኝነት ሲነሳ በብዙዎች አእምሮ ተረጅነት ይቀረጻል። ግን አይደለም፣ ሀገር ስትነካ እኛንም ያመናል ይሉናል። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ጽሕፈት ቤት ከአባል ማህበራትና ከሰራተኞች የወር ደመወዝ በማዋጣት ለመከላከያ ሰራዊቱ ድጋፍ አድርጓል። የማህበሩ ዋና ዳይሬክተር አቶ አባይነህ ጉጆ በሀገሪቱ የሚኖሩ 20 ሚሊዮን አካል ጉዳተኞችን በመወከል ማህበሩ በርካታ ስራዎችን ይሰራል ብለዋል። ከዚህ ዘለል ሲልም ሀገር ችግሩ ስትገባ በፍትሐዊነት የምንታገል የቁርጥ ቀን ልጆች ነን ነው ያሉን።
እኛ አካል ጉዳተኞች በአሸባሪነት የተፈረጀው የህወሓት ጨለምተኛ ቡድን እንደሚያስበው አቅመ ደካሞች ሳንሆን እምዬ ሀገራችንን የምንወድ፣ የምናከብራት፣ በማንኛውም ጊዜ ኢትዮጵያ እናታችን ብለን ዘብ የምንቆምላት የቁርጥ ቀን ልጆቿ መሆናችንን መታወቅ ይኖርበታል። እኛ አካል ጉዳተኞች ችግሮችን የለመድን፣ ከችግር የመውጫ ብልሃቶችንም ጠንቅቀን የምናውቅ መሆናችን ብቻ ሳይሆን ዛሬ ላይ ለሰራዊታችን የሞራል ስንቅ መሆናችንን አሸባሪው የጁንታው ቡድን ሊያውቀው ይገባል።
የሀገር ፍቅርና ሰርቶ መብላት በእነዚህ አካል ጉዳተኞች ጎልቶ ይታያል። በቦታው ተገኝተው ድጋፉን የተቀበሉት በመከላከያ ሚኒስቴር የድጋፍ አሰባሰብ ኮሚቴው ሰብሳቢ ብርጋዴር ጄኔራል አስረሳ አያሌው ይህን ያረጋግጣሉ።
የአካል ጉዳተኛ ማለት ምንም አይነት ስራ አይሰራም ማለት አይደለም። በሀገር ግንባታ፣ በሀገር ሉዓላዊነት በማስከበር፣ በህልውና ዘመቻ የራሳቸውን አስተዋጽኦ ያደርጋሉ። የእኛ አካል ናቸው። እንደኛ ይንቀሳቀሳሉ፣ እንደኛ ይሰራሉ፣ እንደኛ ለሀገር ይቆረቆራሉ።
ዋና ዳይሬክተሩ አቶ አባይነህ በሀገር ሕልውና ላይ የመጣውን ጠላት ለመመከት ከመከላከያ ሰራዊቱ ጎን ለመቆም ማህበሩ ከተለያዩ አካላት ያሰባሰበውን ገንዘብ በግ በመግዛት ማስረከቡን ተናግረዋል።
አለመረጋጋት ሲፈጠር ቅድሚያ የችግሩ ሰለባ የምንሆነው እኛ አካል ጉዳተኞች እንደ መሆናችን መጠን ለሀገራችን ሰላምና እድገት ቅድሚያ ዘብ በመቆም ጀግናው የሀገር መከላከያ ሰራዊታችን በመደገፍ ከፌዴሬሽናችን ጽሕፈት ቤት ከተወሰኑ አባል ማህበራት እንዲሁም ከሰራተኞቹ የወር ደመወዛቸውን ለመስጠት በገቡት ቃል መሰረት የተሰበሰቡ ከ100,000 ብር በላይ ገንዘብ ድጋፍ በማሰባሰብ ከ40 ያላነሱ በጎችን በመግዛት ለመከላከያ ኃይላችን ስናበረክት ደጀንነታችን ወደፊትም ተጠናክሮ እንደሚቀጥል ቃል በመግባት ጭምር ነው።
ሀገራችን በታሪክም በርካታ የሀገር ውስጥ ባንዳዎችን ድባቅ መታ በደምና በአጥንት የቆመች መሆኗን የሚገልጹት ብርጋዴር ጄኔራል አስረሳ አያሌው አሁንም ጁንታው የፈጸመው ክህደት ሀገራዊ አንድነትን አነቃንቆ ለራሱ መቀበሪያ ሆኖታል ብለዋል።
በፊት ከነበረው የኢትዮጵያ ሕዝብ አሁን አንድነቱ እየተጠናከረ፣ ትብብሩ እየተጠናከረ ወደ አንድ እየተሰባሰበ ነው ያለ። ይሄ የአሸባሪ ቡድኑ እኩይ ሴራ ሊሳካም አይችልም። አሁን በተጨባጭም በወረራቸው አካባቢዎች ከፍተኛ ኪሳራ እየደረሰበት ነው ያለ። በቀላሉ እቆጣጠረዋለሁ፣ በቀላሉ መዲናዋ አዲስ አበባ እገባለሁ የሚል ነገር ነበር። ይሄ አልተሳካለትም። እየተሽመደመደ እየተመታ ነው ያለ። ይሄ
የበለጸጉ ሀገሮች ብሔራዊ ጥቅማቸውን ለማስጠበቅ ከጁንታው ጋር በመተባበር የሚነዙት ፕሮፓጋንዳ የተሳሳተ በመሆኑ ማህበረሰቡ ለዚህ ተጋላጭ እንዳይሆንም አሳስቧል።
የሩቅ የታሪካዊ ጠላቶቻችን አሉ። ከነሱ ድጋፍ በማግኘት ሌሎችም የተለያዩ የሚዲያ አካላት አምነስቲ ኢንተርናሽናል፣ ሂውማን ራይትስ ዎች፣ ሌሎች የመሳሰሉትም የሀሰት ፕሮፓጋንዳ እንዲናፈስ ከፍተኛ ጥረት እያደረጉ ነው ያሉ። በህብረተሰቡ አካባቢም ይህን የመቀበል ሁኔታ አለ። ይሄ ዝም ብሎ እንደ እውነት የመውሰድ ይህ ግን ልዩ ጥንቃቄ የሚፈልግ ጉዳይ ነው ያለ። በተለይም ከመንግስት እና ታማኝ ከሆኑ የሚዲያ ተቋማት መረጃ ቢወስድ የተሻለ ይመስለኛል።
የአካል ጉዳተኞች ማህበራት ፌዴሬሽንም ከ100,000 ብር በላይ ወጪ በማድረግ የገዛቸውን በጎች ለመከላከያ ሰራዊት በዕለቱ አስረክቧል። ለደቡብ ቲቪ ዜና ለተጠናቀረው ዘገባ ባየብልስቴ አዲስ አበባ።